አርዕስተ ዜና። በሶማሌ ክልል የተመጣጠነ የስነ ምግብ ስራ ስትራቴጂ ይፋ ተደርጓል። የአዲስ አበባ ከተማ አስተዳደር አፈ ጉባኤ አድርጎ ሲመርጥ የአዲስ አበባ ከተማ አስተዳደር ወይዘሮ አዳነች አቤቤን ከንቲባ አድርጎ መርጧል። የአፍጋኒስታን የባንክ ስርዓት ወደ መፍረስ ተቃርቧል ሲል ቢቢሲ ዘግቧል። ዋና ዋና ዜናዎቻችን ናቸው። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከሶማሌ መገናኛ ብዙኃን አማርኛ ቋንቋ ዝግጅት ክፍል የሰዓቱን የአማርኛ ቋንቋ ዜናዎች ይዘን ቀረብን። ህይወት ካሳሁን ዜናዎች ወደ እናንተ በማድረስ አብሬያችሁ ምቆይ ይሆናል። አብሮነታችሁ አይለየን። በቅድሚያ ክልላዊ መረጃዎችን አስቀድመናል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ የብዙሃን መገናኛ ኤጀንሲው ያስገነባውን ዘመናዊ HD ስቱዲዮ ጎበኙ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ፣ ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን እና ሌሎች የክልሉ የመንግስት የስራ አመራሮች የክልሉ ብዙሃን መገናኛ ኤጀንሲ አዲስ እያስገነባ የሚገኘውን ስቱዲዮ በዛሬው ዕለት ጉብኝት አድርገዋል። ርዕሰ መስተዳደሩ በጉብኝታቸው የተሰራውን ስራ ተዘዋውረው የተመለከቱ ሲሆን የስቱዲዮ ግንባታ ስራ መሰራቱ የክልሉ መንግስት ሚዲያ ደረጃውን የጠበቀና የሚጠበቅበትን ተልዕኮ እንዲወጣ የማድረግ አንዱ አካል ነው ሲሉ ነው የገለጹት። የሶማሌ ክልል ብዙሃን መገናኛ ኤጀንሲ ከተቋቋመበት ጊዜ አንስቶ ያለ መዋቅርና ጊዜውን የሚመጥን የሚዲያ እቃና ስቱዲዮ ሳይኖረው መቆየቱ የሚታወቅ ሲሆን በዚህም የሶማሌ ብዙሃን መገናኛ ኤጀንሲ የሪፎርም ስራዎች እንደሚቀጥሉ የአሁኑ ሂደት የሚያበረታታ ነው ሲሉ ተናግረዋል። በሌላ በኩል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድና ምክትል ርዕሰ መስተዳደር አቶ ኢብራሂም ኦስማን ሌሎች የክልሉ መንግስት አመራሮች ብዙሃን መገናኛ ቅጥር ግቢ ውስጥ እየተገነባ ያለውን ደረጃውን የጠበቀ አዲስ የህንፃ ግንባታ የጎበኙ ሲሆን ሂደቱ መልካም በሚባል መሆኑን ጠቁመው በተጠበቀለት ጊዜ ተጠናቆ ለሚፈለገው ዓላማ እንዲውል አስፈላጊው ስራና ክትትል ሊደረግ ይገባል ሲል ባልደረባችን ዘሪሁን አድማሱ ዘግቧል። የሶማሌ ክልል የተመጣጠነ የስነ ምግብ ስራ ስትራቴጂ በዛሬው ዕለት ይፋ ተደርጓል። በመርሃ ግብሩ ላይ ሶማሌ ክልል እርሻና ተፈጥሮ ሀብት ልማት ቢሮ፣ የክልሉ ጤና ቢሮና የሚመለከታቸው ባለድርሻ አካላት ተሳታፊ ነበሩ። አንድነት አቦዬ።
በኢትዮጵያ 51% የሚሆኑት ህጻናት ከተመጣጠነ የምግብ እጥረት ጋር ተያይዞ በሚከሰቱ በሽታዎች ህይወታቸውን እንደሚያጡ መረጃዎች ይጠቁማሉ። በሀገሪቱ የሚታየውን የተመጣጠነ የስርዓተ ምግብ ችግሮችን በ2030 ለማስወገድ የስነ ምግብ ስትራቴጂ ተነድፎ ተግባራዊ ለማድረግ እንቅስቃሴ እየተደረገ ሲሆን በዛሬው ዕለት በሶማሌ ክልል ክልል አቀፍ የተመጣጠነ የምግብ ስትራቴጂ ይፋ ተደርጓል። የክልሉ የተለያዩ ባለድርሻ መስሪያ ቤቶች በተገኙበት ስትራቴጂው ይፋ በተደረገበት ስነ ስርዓት ላይ ሀገር አቀፍ የተመጣጠነ የምግብ ስትራቴጂ ዓላማ፣ ጠቀሜታና በዝርዝር የሚከናወኑ ተግባራት ላይ ያተኮሩ ጽሑፎች ቀርበው ውይይትም ተደርጎባቸዋል። በመድረኩ ላይ የተገኙት የሶማሌ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ሙባረክ ሼክ ኡመር የስነ ምግብ ችግሮች በሀገሪቱና በክልሉ ሕዝብ ላይ በርካታ ችግሮች እያስከተለ እንደሆነ ጠቁመው ይህንን ችግር በዘላቂነት ለመቅረፍ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ጠይቀዋል።
Sida aad ogtihiin, nafaqa darradu waa dhibaato aada u ba'an oo haysta caalamka oo dhan, gaar ahaana waddanka Itoobiya.
እንደሚታወቀው የተመጣጠነ ምግብ እጥረት ችግር በአጠቃላይ በሀገሪቱና በክልላችን ከፍተኛ ችግር እያስከተለ ነው። ጥናቶች እንደሚያሳዩት በክልላችንም ሆነ በሀገሪቱ በተመጣጠነ የምግብ እጥረት በርካታ ታዳጊዎች ሕይወታቸውን ያጣሉ። የአየር ንብረት ለውጥ፣ ድርቅ፣ የህብረተሰቡ የአመጋገብ ባህል፣ የእርሻ ምርቶች ማነስና ሌሎችም ኢኮኖሚያዊ ችግሮች የተመጣጠነ የምግብ እጥረት እንዲፈጠር የሚያደርጉ ምክንያቶች ናቸው። የተመጣጠነ የምግብ እጥረት ችግሮችን ለመፍታት በፌዴራልና በክልሉ በርካታ ስራዎች እየተሰራ ይገኛል። ችግሩን መፍታት የአንድ ቢሮ ስራ ሳይሆን የሁሉም ሴክተር ባለድርሻ አካላትን የተቀናጀ ጥረት ይጠይቃል። የተሻለ የተመጣጠኑ ምግቦችን እንዴት ማግኘት እንደሚችሉ በተለያዩ መንገዶች ህብረተሰቡን ግንዛቤ የሚያሳድጉ ስራዎችን እየሰራን ነው። ከዚህ በተጨማሪም ባለፉት 3 ዓመታት የእርሻ ምርቶችን በማሳደግ የተመጣጠነ የምግብ አቅርቦትን ለማሳደግ የክልሉ የእርሻና የተፈጥሮ ሀብት ልማት ቢሮ ሰፊ ስራ ሰርቷል። በመሆኑም ሁሉም ባለድርሻ አካላት በጋራ በመስራትና ከእያንዳንዱ ባለድርሻ አካላት የሚጠበቁ ተግባራትን በማከናወን በክልላችን የተመጣጠነ አመጋገብን የሚተገብር ጤናማ ህብረተሰብ ለመፍጠር የሚጠበቅባችሁን ኃላፊነት እንድትወጡ አደራ እላለሁ። በሶማሌ ክልል ጤና ቢሮ የስነ ምግብ ክፍል ኃላፊ አቶ አብዲ ሀሊን አብዱላሂ በበኩላቸው ዛሬ በክልሉ ይፋ የተደረገው የተመጣጠነ የምግብ ስትራቴጂ ለ10 ዓመታት ተግባራዊ የሚደረግ ነው ብለዋል።
Programka waa program 10 sano ah, waa 10 year strategic plan oo loo dejiyey in lagaga wada qayb qaato sidii loo dhimi lahaa nafaqadarrada deegaankeena ka jirta iyo guud ahaanba dalkaba.
ይህ ፕሮግራም ለ10 ዓመታት የሚተገበር ስትራቴጂክ እቅድ ነው። እቅዱ የተነደፈው የተመጣጠነ የምግብ እጥረት ችግሮችን ከክልሉና ከሀገሪቱ ማስወገድ የሚያስችሉ ስራዎችን በተቀናጀ ሁኔታ ለመስራት ነው። ፕሮግራሙ በሀገር አቀፍ ደረጃ ተጀምሯል። ዛሬ ደግሞ የምግብና የተመጣጠነ ምግብ ስትራቴጂን በክልል ደረጃ አስጀምረናል። በመርሃ ግብሩ ላይ በክልሉ የሚገኙ የተለያዩ ባለድርሻ መስሪያ ቤቶች ተሳታፊ ሆነዋል። እንደሚታወቀው በክልላችን የተመጣጠነ የምግብ እጥረት ችግሮች በስፋት የሚከሰትበት ክልል ነው። በሀገሪቱ በ2030 በተመጣጠነ የምግብ እጥረት የሚከሰቱ የጤና ችግሮችን ለማስወገድ እቅድ ተይዟል። በክልሉ ፕሮግራሙን ማስጀመር ያስፈለገው ይህንን እቅድ ለማሳካት ነው። ከዚህ ቀደም ከስነ ምግብ ጋር የተያያዙ ስራዎችን የክልሉ ጤና ቢሮ ብቻ ነበር የሚሰራው። በቀጣዩ 10 ዓመታት ግን የክልሉ ግብርና ቢሮ፣ የአርብቶ አደርና የእንስሳት ልማት ቢሮ፣ ትምህርት፣ ውሃና ሌሎች የሚመለከታቸው መስሪያ ቤቶች ፕሮግራሙን ስኬታማ ለማድረግ የድርሻቸውን የሚወጡ ይሆናል። በመድረኩ ላይ የክልሉ የተለያዩ ባለድርሻ መስሪያ ቤቶች በቀጣይ ስትራቴጂውን በጋራ ተግባራዊ ለማድረግ የመግባቢያ ስምምነት ተፈራርመዋል።
ክቡራን ተመልካቾቻችን፣ ዕለታዊ የአማርኛ ቋንቋ ዜናዎቻችን ይህን ይመስሉ ነበር። ህይወት ካሳሁን ከመላ ስቱዲዮ ባለሙያዎች ጋር ዜናዎችን ወደ እናንተ በማድረስ አብሬያችሁ ቆይታ አድርጊያለሁ። ቀሪ ፕሮግራሞች ወደ እናንተ ይደርሳሉ። መልካም ጊዜ።